በገበያ ውስጥ ያለው የመሰረታዊ ፍጆታ እቃዎች ዋጋ መናር የዜጎችን የመግዛት አቅም መፈተን ከጀመረ ሰንበትበት ብሏል። የትንሣኤና የኢድ አልፈጥር በዓላት እየተቃረቡ እንደመሆኑ የሚያስፈልጉ ምርቶች ፍላጎት በእጅጉ ይጨምራል። ታዲያ በዚህ ወቅት ያለውን የዋጋ ንረት ለመቋቋም በበዓላት ወቅት ያለውን የግብይት ሁኔታ ማሻሻል እንደሚገባ ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ይገልጻሉ።
ዶሮው ከፍተኛ ዋጋ ደርሷል። በጉም ከፍተኛ ዋጋ የሌለው ሰው ይህን ከፍተኛ ዋጋ ተበድሮ ተለቅቶ ገዝቶ በዓል መዋል አለበት የለበትም? በዓሉን መዋል ያለበት አቅሙ በፈቀደ መሰረት ብቻ ነው። አቅም በፈቀደ ያለውን ቆጥቦ ነው መዋል ያለበት። ከሌለኝ ወደ ስርቆት ወይም ወደ ብድር መሄድ አለብኝ እንዴ? ብድር መሄድ የለብኝም አመት በዓልን ለመዋል ብዬ።
በዓል ለአንድ ቀን ተብሎ ቅሪቱን አሟጦ መጠቀም አንደኛ ካለው የኑሮ ውድነት አንጻርም አይቻልምም፣ ቀጣይ ህይወቱም አስጊ ላይ ነው የሚሆነው። ስለዚህ ይህንን አመጣጥኖ ይህችን ጊዜ ይህችን በዓል ባለው ነገር ላይ ቢያሳልፍ ነው ጥሩ የሚሆነው።
በምታገኛት ነገር አጠጋግተህ አመጣጥነህ በግ ከለመድክ ወደ ዶሮ፣ ዶሮ ከለመድክ ወደ እንቁላሏ ካልሆነ በስተቀር ከባድ ነው።
ለበዓላት የሚያስፈልጉ ምርቶች ላይ አስፈላጊ ያልሆኑ የዋጋ ጭማሪ እንዳይፈጠርም ትኩረት ሊደረግ እንደሚገባ ነው የተጠቀሰው።
ለበዓል ተብሎ ሰው save ያደርጋል። ለበዓል ብሎ የሚያስቀምጠው ነገር አለ። ያቺ ከዛ ከተቀማጭ በዓል ላይ ሊያውል ይችላል። በዓሉ ሲመጣ በዓል ብቻ አይደለም ግን ኑሮ ውድነት እንግዲህ በሌላ ጊዜ ስንጠቀምም እንደ አቅማችን መጠቀም አለብን። ከዛ ውጪ የሚመለከተው አካልም ነጋዴውም፣ ሸማቹም፣ ምኑም ገዢውም ሻጩም ማዕከል ባደረገ መንገድ ሌላ አካል መግባት አለበት መንግስት ማለት ነው።
በአመት በዓል በየ3 ወሩ በየ4 ወሩ ነው የሚመጣው በአመት ውስጥ ማለት ነው። ስለዚህ ይሄ ደግሞ ከኑሮ ውድነት ጋር ከህብረተሰቡ የአቅም ጋር ሊመጣጠን ስለማይችል ህዝቡ ይሄን አውቆ እንደ አቅሙ መኖር አለበት። ይህን ደግሞ የሚያባብሱት ሁልጊዜ የሚበሉ ሁልጊዜ የሚጠጡ ሰዎች ናቸው። በአመት በዓል ደግሞ ተሻምተው እንደ አቅሙ እንኳን መግዛት እንዳይችል እየተደረገ ነው። ስለዚህ ይሄ በተቻለ መጠን መንግስት ከስር ያለውን ነዋሪ፣ ድሃውን ነዋሪ፣ ዝቅተኛውን ነዋሪ የሚደጉምበት መንገድ ያስፈልጋል።
በዘላቂነት ምክንያት የሌላቸው የምርቶች ዋጋ ጭማሪን ለመከላከል ሊሰራ እንደሚገባ ነው ነዋሪዎች የተናገሩት።
ተመልሰናል ተመልካቾቻችን። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመቴን እዚህ ስቱዲዮ ጋብዘናል። ዶክተር እንኳን በደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ዶክተር፣ ቀደም ሲል በተከታተልነው ዘገባ ላይ የአዲስ አበባ ነዋሪዎች በተለይ በዓላትን ተከትሎ በእቅድ ስለመመራት፣ ግብይቱ ምን መምሰል እንዳለበት፣ መንግስት ምን ማድረግ እንዳለበት ሲያነሱ ነበርና ከበዓላት ግብይት ምን መምሰል አለበት በሚለው እንነሳና ሌሎች ጉዳዮችን እናነሳለን።
በበዓላት ወቅት ግብይት በተለይ ከአብዛኛው ተጠቃሚ ወይም ደግሞ በላተኛ የምንለው ሊሆን ይችላል። ተጠቃሚው ለመግዛት ወደ ገበያ የሚወጣባቸው ወቅቶች፣ በገፍ ከሚወጣባቸው ወቅቶች የበዓላት ወቅቶች ዋነኞቹ ናቸው። ተጠቃሚ በገፍ በሚወጣበት ወቅት ጊዜ አንዳንዴ ገበያው በተለይ ደግሞ በቂ አቅርቦት የሌለው ከሆነ፣ አሁን ላይ መረጃው እንደ ልብ ፍሰት ያለበት ወቅት ስለሚሆን፣ ይህንን በገፍ የገዢ መውጣት የሚጠብቁ ሻጮች አንደኛ የሚኖራቸውን የአቅርቦት ሊቀንሱት ይችላሉ። ስለዚህ ግዢያችን ወይ ደግሞ የበዓላት ወቅት የሚኖረን ለመግዛት መጋፋት፣ ለመግዛት ከፍተኛ የሆነ ግብግብ ዋጋዎቹን አቅርቦቱም እንኳን እያለ ከፍ እንዲሉ ያደርጋቸዋል። ምክንያቱም አቅራቢዎቹ ገዢ እንዳላቸው እርግጠኛ መሆን ይችላሉ። ስለዚህ ከበዓላት ቀድሞ መግዛት የሚቻልበት ቢኖር፣ አንዳንዴ ደግሞ ያለንን ባህልም መቀየር ሊኖርብን የሚችልም ይኖራል። ለምሳሌ ሁልጊዜም አምና ባከበርኩበት፣ ሁልጊዜም ታቻምና ባከበርኩበት ዘንድሮ ማክበር አለብኝ የሚለውን ነገር እሱንም በደንብ ተጠቃሚዎች ማየት ቢኖርባቸው፣ ከዛ ውጭ ደግሞ አንዴ ልክ በሚኖር ግብግብ ለመግዛት ዋጋ ንረት ከሚጨምረው አንዱ የተጠቃሚዎቹ ለመግዛት የሚኖረው ግብግብ፣ ይሄ ከ demand side የምናየው ነው። ከአቅርቦትም side ችግር ካለ በተለይ ደግሞ የተጋነነ ይሆናል። ከአቅርቦት side እንኳን ችግር ባይኖር ምን ሊያደርገው ይችላል ማለት ነው? ግብግቡ ለመግዛት ያም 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 ለመግዛት የሚኖረው የተጠቃሚው ብዛት አንዴ ወደ ገበያ መሄድ ከፍተኛ የሆነ የዋጋ ግፊትን፣ የዋጋ ግሽበትን ከፍ እንዲል ያደርገዋልና ግዢያችን አንደኛ በቀድሞ ቢሆን፣ በተለያየ ጊዜ ቢሆን፣ ከዛ ውጭ ደግሞ ከተለያየ ገበያም ቢሆን አማራጮችን ማየት ብንችል የተሻለ ይሆናል እንጂ አሁን ከፍተኛ የሆነ የተጠቃሚዎቹ ለመግዛት የሚኖረው ግፊት ድሮውንም ዋጋ ግሽበቱ ከፍተኛ የሆነበትን ሀገር የባሰ ደግሞ በዓላት ወቅት በጣም ያንሩታልና እንደምናውቀው ባለፉት ዓመታት አገሪቱ ከፍተኛ የሆነ የዋጋ ግሽበት እያስተናገደች ነው ያለውና ይህንን የባሰ ደግሞ የሚያባብሰው የበዓላት ወቅቶች ናቸው በሚኖረው ከፍተኛ የሆነ ለመግዛት ግብ ግብ ማለት ነውና ይህንን ግዢያችንን አስተካክለን መሄድ አለብን። እሱን እንግዲህ እንመጣበታለን further።
ጥሩ፣ እርስዎም እንደጠቀሱት እንግዲህ የኑሮ ውድነቱ እጅግ በጣም አሳሳቢ ነው። አሁን እንግዲህ እንዴት ነው ማህበረሰባችን ባህልንና ቁጠባን እንዴት በዓላትን እንዴት ባህል ማድረግ አለበት፣ ቁጠባን እና ባህላትን፣ እንደገናም ደግሞ ገበያውን ለማረጋጋት ምን መሰራት አለበት ይላሉ?
ጥሩ። አሁን ላይ ከባለፉ ዓመታት የብሔራዊ ባንክን የስታቲስቲክስ መረጃ ስናይ እስከ 2019 በፈረንጆች በነበሩት ዓመታት 22% እና ከዛ ከፍ ያለ ነበር ቁጠባ፣ ከአጠቃላይ የሀገሪቱ ሀብት 22%ቱን ይወስደው ነበረ። ያ ጥሩ የሚባል ባይሆንም የተሻለ ነበር። አሁን ላይ ግን ወደ 20% ወርዷል። በተለይ ታቻምና ዘንድሮ ደግሞ ስታቲስቲክሱ ስላልወጣ ነው እንጂ ከዛ እንደሚያንስ እርግጠኛ ሆነን መናገር እንችላለን። ያለው አመጣጥና አሁን ያለው የዋጋ ግሽበት ከፍ እያለ በመሄዱ ስለዚህ ይሄ ቁጠባችንን በጣም በከፍተኛ ሁኔታ ሊጎዳብን ይችላል። በእርግጥ ምንድን ነው የሚሆነው? አንዳንዴ rational ሆነን ወይም ደግሞ ትክክለኛ አእምሯችንን ተጠቅመን ስናስብ የዋጋ ግሽበት በከፍተኛ ሁኔታ እየጨመረ የሚሄድ ከሆነ ሰው ከሚቆጥብ ይልቅ ምን ቢያደርግ ነው የሚመርጠው? የሆነ asset ላይ ገንዘቡን ቢያስቀምጥ ነው ሳይንሱ የሚመክረው። ምክንያቱም ዋጋ ግሽበቱ ገንዘብን ባስቀመጥከው ቁጥር ይቀንስብኛል ብሎ ስለሚያስብ ማለት ነው።
ይወርዳል።
ቢሆንም ግን ለሌሎቹም motive ኦች አሉ። ገንዘብን ለሶስት ነገር እንቆጥበዋለን። ወይ ነገን precondition ለቅድመ ጥንቃቄ ልናደርግ እንችላለን። ሌሎች ነገሮችን ለመግዛት ልናደርግ እንችላለን። ወይም ደግሞ እንደ እቃዎች ዋጋ መተመኛ store of value የምንለው አለ። ለእሱ እንቆጥብ እንችላለን። ስለዚህ አሁን ያለው የዋጋ ግሽበት ተደጋጋሚ እየጨመረ እየጨመረብን በመምጣቱ እኛን ሀገር ቁጠባችንን በጣም እየቀነሰብን፣ በተለይ ደግሞ እንዲህ በዓላት ሲመጡ ደግሞ ገንዘቡን እናወጣለን። የኛ ጋር የማህበረሰቡ ትንሽ በዓላት ላይ ከምንም ከምንም ማስቀደም በዓላትን በቃ የውድድር ነገር አለብን። በነገራችን ላይ የእኛን ማህበረሰብ በነገራችን ላይ በሁለት ከፍለን ማየት እንችላለን። የኢትዮጵያ ሕዝብ ከምዕራባዊውና ምስራቃዊው። ምስራቃዊው በዋናነት ምን የሚባል አይነት እንግሊዝኛው ሲሆን ጥሩ ነው። እንግዲህ ተመልካቾቻችን ይቅርታ እንጠይቃለን እና የምዕራባዊው frugal ይባላል፣ ቆጣቢ የሚባል ነው። ኢትዮጵያን ደገኛውን ይዘህ አዲስ አበባ እንደ መሀል ይዘን ወደ ምዕራብ ያለው ገንዘብም ለማግኘት ከባድ ነው። ወደ ምዕራብ ኢትዮጵያ ያለችውንም በአንጻሩ በትክክል ተጠቃሚ ማህበረሰብ ይባላል። ወደ ምስራቁ ስንሄድ ገንዘብ ለማግኘትም ቀለል ይላል። ገንዘብንም ብዙ ይዞ አያቆይም የምስራቁ የኢትዮጵያ ማህበረሰብና ኢትዮጵያ በሁለት ትከፈላለች በቁጠባና የገንዘብ አጠቃቀሟ ማህበረሰቡን በሁለት እንከፍለዋል። ይሄ ምዕራባዊውም ቆጣቢና በአንጻሩ ጥሩ ገንዘብን ይቆጥባል የምንለው ማህበረሰብ በዓላት ወቅት ላይ ግን ከዛ ከምስራቁ የሀገሪቱ ክፍል ከሚያደርገው ከሚያንጸባርቀው ባህሪ ባልተናነሰ ከፍተኛ የሆነ ወጪ ያወጣል። ውድድር አለ ጎረቤት ጋር፣ የ social በማህበረሰቡ በኩል የሚኖረውን ቅቡልነት ማሳያም ተደርጎ ይወሰዳልና እኒህን ባህሪዎቻችንን መቀየር ይኖርብናል። ያለበለዛ አሁን ባለው የኑሮ ውድነት፣ አሁን ባለው ገንዘብን ለማግኘት በጣም አስቸጋሪ የሆነ ስራ አጥ ቁጥራችን በጣም እየበዛብን፣ እዚህም እዛም ግጭቶች እየተከሰቱብን፣ ነገ አስተማማኝ ስራችን ወይም ደግሞ ቢዝነሳችን የማይቀጥልበት situation እየበዛብን በሚሄድበት ወቅት በተለይ ደግሞ የወጪያችንን ምጣኔ በደንብ በደንብ ማሰብ ይጠበቅብናልና አምና እንደነበረው ታች አምና እንደነበረው በዓልን ማክበር ዘንድሮ ላይሆን ይችላል። ምክንያቱም ነገን ለመተንበይ አሁን ዓለም ላይ ያለው የእኛን ሀገር ብቻ አይደለም፣ ዓለም ላይ ያለው ሁኔታ ነገን በትክክል መተንበይ የማያስችለን ስለሆነ በዓል አከባበራችንም ወጪ አወጣጣችንም ትንሽ መታየት የባህል አብዮት ልንለው እንችላለን። እንግዲህ እንደ ቻይና የአመጋገብና የባህል አብዮት እንዳካሄዱ እንደነ ማኦ ዜዱንግ ዘመን እኛም ጋር ምናልባት ይሄ ወቅት እንደዛ አይነት ሊመጣበት የሚችል ይሆን እንግዲህ አናውቅም እንጂ በደንብ መታየት መፈተሽ ይኖርበታል።
ከበዓል ጋር አያይዘን አነሳ ነው እንጂ ምናልባትም የመጋቢት ወር አጠቃላይ የዋጋ ግሽበትም 34% ሆኖ ተመዝግቧልና መነሻ ምክንያቱ ምንድን ነው?
ምንድነው አሁን የኛ ሀገር የዋጋ ግሽበት ለኢኮኖሚ እድገት እንደ ምክንያትም እንደ ማሳያም ይቆጠራል። የዋጋ ግሽበቱ ግን እንዲህ በጣም በገዘፈ መልኩ 34 ማለት አመታዊ ወር ከወር ነው። በነገራችን ላይ አድማጮቻችን የወሩ የዚህ ወርና የባለፈው ወር 34 አይደለም፣ አንድ ነጥብ ምናምን ነው የምትሆነው። የባለፈው ወርና የዚህ ወር ከአምናው ተመሳሳይ ወር ጋር ሲታሰብ ነው 34 የሚታየው። እና አንዳንዴ አድማጮቻችን እንዲህን ያክል ነው ብሎ በፍራቻም በጣም ከፍተኛ ነው። 34ም ከአምናው በአንድ ዓመት ውስጥ 34% የገንዘብ የመግዛት አቅም መዳከምን ያመላክታል። ይሄም በተለይ ደግሞ ገቢህ በዚሁ መጠን እየጨመረ የማይሄድ ከሆነ ኑሮ በጣም ከፍተኛ የሆነ ችግር ውስጥ ያስገባልና የእኛ ሀገር የኑሮ ውድነት የኢኮኖሚ እድገት መለኪያ አይደለም የምንለውና አስቸጋሪም የሚያደርገው ትልቁን ድርሻ የሚወስደው ከምግብ ነክ የሆኑ ነገሮች መምጣቱ ነው። እና ይሄ ምግብ ነክ እቃዎች ወይም ከምግብ ነክ ፍጆታዎች ጋር የሚመጣው ትልቁን ድርሻ ይወስደዋልና ለምን ይመጣል ብለን ካሰብን ብዙ ምክንያቶች መጥቀስ እንችላለን። በተለይ አሁን ላይ እየተባባሰ ከባለፈው ወር የአሁኑ ወር ደግሞ የሚቀጥለው ሊብስብን ይችላል፣ ካምናው ከባለፈው ዓመት ብለን ስናስብ አገሪቱ ያለችበት situation ም ማየት ይጠበቅብናል። ምርትም በነገራችን ላይ ያን ያክል አሁን የመንግስት ሪፖርቶች እንደሚያሳዩት በተለይ ደግሞ በነፍስ ወከፍ በሚመረተውም በነፍስ ወከፍ ከህዝቡ ቁጥር አንጻር ስናየው የተወሰነ መቀነስ አለ። በህዝቡ ቁጥር ምርቱ ሊጨምር ይችላል፣ ግን በህዝቡ ቁጥር አንጻር ስናካፍለው የህዝቡ ቁጥር ቀጥ ብሎ እየጨመረ ነው። ምርቱም እየጨመረ ቢሆንም በሰው በፈላጊው ቁጥር አንጻር ስንወስደው ግን ያን ያክል ጭማሪ የለውም። እንደውም የሚቀንሱ ምርቶች አሉ። ከዛ ውጭ ደግሞ የግብይት ችግሩ በጣም የገዘፈበት ነው። መንግስት እንኳን ጣልቃ ገብቶባቸው ብዙዎቹን አንዳንዶቹ ማስተካከል አልቻልኩም ብሎም ራሱ official ም የተናገራቸው ሪፖርት ያደረገባቸውና የመንግስቱም በሌሎቹ ስራዎች መወጠር ምናልባት መዋቅሩ ጠንካራ የሆነ የግብይት ሰንሰለቱን እንዳያሳልጥ አድርጎታ ብለን እንወስዳልና የግብይት ሰንሰለቱ ጋር መሀል ሰፋሪ በተለይ የተወሰኑ ጥናቶች አጥንተናል። በነገራችን ላይ አሁን በቅርብ ጊዜ የምናወጣው ትልቅ መጽሐፍ አለን፣ ኑሮ ውድነቱና cost consequence and policy options የሚል አንድ መጽሐፍ እያዘጋጀ ነውና እዛ ላይ በተለይ የተወሰኑ የሰብል ውጤቶች አምራቹ የሚሸጥባቸውና ከጫፍ ላይ ያለው ተጠቃሚ የሚሸጥባቸው ዋጋ ልዩነት በጣም ነው የሚገርመው። አትክልትና ፍራፍሬ፣ የስራ ስር ሰብሎች እነዚህን ስናያቸው አምራቹ የሚሸጥበት ዋጋና ተጠቃሚው ወይም በላተኛው የመጨረሻ ተጠቃሚው የሚሸጥበት ዋጋ በጣም የገዘፈ ልዩነት አላቸው። ይህም የግብይት ሰንሰለቱ ጤናማ አለመሆንን ያሳየናል። ጤናማ አለመሆን እና ቅድም እንዳልነው በተወሰኑ ምርቶች ላይ የምርት መቀነስ፣ ጤናማ ያልሆነው ግብይት፣ ከዛም ውጭ ደግሞ ግብይቱ ጤናማ እንዳይሆን ያደረገው የእርስ በርስ ግጭቱ አሁን እዛም እዚህም የሚነሱ ቦግ ቦግ የሚሉ ነገሮች እቃዎች ከአንድ ቦታ ወደ አንድ ቦታ በጤና እንደ ልባቸው እንዳይንቀሳቀሱ፣ ለምሳሌ ወደ ሰሜን የተመረተ ወደ ደቡብ፣ ወደ ደቡብ የተመረተ ወደ ምዕራብ እና ምስራቅ እንደ ልብ በነፃ አለመንቀሳቀሱም ይሄም አባብሶታል። ከዛ ውጭ ከዓለም አቀፍ ያለው ሁኔታም አንዱ ማሳያ ተወስዶ ምክንያት ይሆናል። ምክንያቱም በዓለም አቀፍ ላይ ያሉ የፖለቲካና የኢኮኖሚ ሲቹዌሽኖች አሁን ያልተረጋጋ ፖለቲካና ያልተረጋጋ ኢኮኖሚ ነው ያለውና የእኛ ሀገር ኢኮኖሚ ደግሞ በከፍተኛ ሁኔታ ነዳጅን፣ መድኃኒት፣ ሌሎችንም መሰረታዊ ነገሮችን የምናስመጣውና የምናገኘው ከሀገር ውስጥ አይደለም ከውጭ ነውና እነዚህ ደግሞ የእቃዎችን ዋጋ ከፍ ማድረግ የምርትን ዋጋ መጨረሻ ከፍ ሊያደርጉ ይችላሉ። ብዙ ምክንያቶችን መጥቀስ ይቻላል። እነዚህ ግን ዋና ዋናዎቹ ናቸው።
የኢትዮጵያ ምጣኔ ሀብት ባለሙያዎች ማህበር ከፍተኛ ተመራማሪ ዶክተር አረጋ ሹመቴ ከበዓላት ጋር ተያይዞ ስላደረሱን መረጃ ከልብ ነው የምናመሰግነው።
እኔም በጣም አመሰግናለሁ።
እናመሰግናለን። መልካም ቀን ይሆንልዎት ዶክተር።
እኔም አመሰግናለሁ።